በዚህ መልኩ ሰርቼ ጨርሻለሁ። እንደምታዩት በጣም ነው የሚያምረው፣ ላይን ማራኪ ነው። በዚህ መልኩ ጨርሻለሁኝ። ይኸው ከድስቱ አውጥቼዋለሁኝ። ትንሽ በሰል ስላለብኝ እዚሁ ትቼዋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ትወዱታላችሁ፣ ሞክሩት። በጣም ነው የሚጣፍጠው የእውነት። እንደምታዩት እዚህ ጋር በዚህ መልኩ በትንጀኔው ማለት ነው። በጣም ነው የሚጣፍጠው። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ነባር የሆናችሁ like፣ share እንዲሁም አስተያየት comment በማድረግ አበረታቱኝ። ከልብ አመሰግናለሁ። መልካም ቀን። Bye bye። ሰላም ሰላም፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች ዛሬ የማሳያችሁ ኩሳ በክድራ ወይም ደግሞ ዝኩኒ በአትክልት እንዴት እንደሚሰራ አብረን እናያለን። ከዛ በፊት ግን ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም ደግሞ ነባር የሆናችሁ share፣ like፣ comment እያደረጋችሁ አበረታቱኝ። እኔን ከጠቀመኝ እናንተንም ካልጎዳ እንግዲህ አበረታቱኝ ማለት ነው። አሁን መጀመሪያ የሚያስፈልጉን ግብአቶች እዚህ ጋር ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ሎሚ አለኝ፣ እንዲሁም ደግሞ እዚህ ጋር ቲማቲም አለኝ። ይሄ ደግሞ በዱኒስ ወይም ደግሞ የሾርባ ቅጠል የሚባል አለኝ ማለት ነው። ከዛ ደግሞ እዚህ ጋር የናና ቅጠል አለኝ፣ አጥቤ ትላንት ነው ያዘገጃጀሁት። እዚህ ጋር ደግሞ ዝኩኒ ወይም ደግሞ ኩሳ የሚባለው አለኝ። በዚህ መልኩ ውስጡን አውጥቼዋለሁኝ። ከውስጡ የማወጣበት material ደግሞ አሳያችኋለሁ በየትኛው እንደሆነ ማለት ነው። ያው እዚህ ጋር በእነዚህ ነው እንደምታዩት፣ ካሜራ ስለያዝኩኝ ስለማይመቸኝ ነው እንጂ ለማሳየት አሁን በዚህ መልኩ ነው እንደዚህ እያረኩኝ እንደዚህ ይዤ እወጣለሁ ማለት ነው። ውስጡ ያለውን already አውጥቼ ጨርሻለሁ፣ ምንም የለውም። ከዛ ደግሞ እዚህ ጋር በፍንጃን ወይም ደግሞ ኢትዮጵያ ውስጥ በድርዣን ይባላል። ይሄንንም ልክ እንደ ኩሳው አወጣዋለሁ። በኋላ ላይ ልክ እንደ ኩሳው ውስጡን አወጣዋለሁኝ። እሱ ወዲያው እንትን ተብሎ ወዲያው ውስጡ ያለው ከወጣ በኋላ ወዲያው ግብአቱ መግባት ስላለበት ነው፣ አለበለዚያ ስለሚጠቁር ነው። አሳያችኋለሁ። አብረን እንቆያለን። እዚች ጋር ይኸው ቡናዬን ፉት እያልኩ ነው። በጠዋት ተነስቼ እየጠጣችሁ አሁን እነዚህን ከተፍተፍ አድርጌ ይዤላችሁ እመጣለሁ ማለት ነው። እሺ ውዶችዬ፣ በዚህ መልኩ ከታትፌ ሽንኩርቱንም እዚህ ጋር ደግሞ የሾርባ ቅጠሉን አስቀምጫለሁ። እዚህ ጋር ደግሞ ቲማቲም ከትፌ አስቀምጫለሁ። ናናውንም ደግሞ ከትፌ እንደምታዩት የመጥቆር ባህሪ ስላለው እርጥበት መኖር ስላለበት ከስር አስገብቼዋለሁ። እዚህ ጋር ናና ነው አሳያችኋለሁ ማለት ነው። እና አሁን ደግሞ ይህንን አወጣዋለሁ ውስጡ ልክ እንደ ኩሳው ማለት ነው። እንደዚህኛው ውስጡ ባዶ መሆን መቻል አለበት። እሺ ውዶችዬ፣ በዚህ መልኩ አውጥቼዋለሁ ማለት ነው። እንደምታዩት ውስጡ ባዶ ሆኗል። ቅድም እንትን አላልኩትም ነበረ። በዚህ መልኩ ነው ማለት ነው። አሁን እዚህ ጋር ያሉትን ቅመማ ቅመሞች ጨምራለሁ። Normally የትኛውም ወጥ ላይ የምንጨምራቸው እንደ በርበሬ፣ ቀረፋ ናቸው ማለት ነው።
ቀረፋ ባታስገቡም ችግር የለውም። ያው ቀረፋ ብዙ ጊዜ ስጋ ነክ ነገር ላይ ነው የሚደረገው። ይሄ በአትክልት ስለሆነ ያን ያክል ላያስፈልገው ይችላል። ያጣፍጠዋል። ግን እዚህ ጋር ሩዝ አለኝ። እሺ አሁን ይሄን ሩዝ ጨምሬያለሁ። እዚህ ጋር ደግሞ የወይራ ዘይት አለኝ ጨምርበታለሁ። ያጣፍጣል። ጨው ጨምራለሁ። ይሄ ደግሞ ሎሚ ነው። ጨምቄ ዙ ስለከተትኩት ነው እንጂ ሎሚ ነው። ሎሚ በጣም ይወዳል። ከዛ በመቀጠል በደንብ አድርጌ አቀላቅለዋለሁ ማለት ነው። እንደምታዩት ከለሩ ራሱ ቀሩ ስለተቀላቀለበት ነው እንጂ የተቡሌ የሚባለው ምግብ ነው እና ግን ሩዝ የተጨመረበት ግን ቲማቲም በዱቄቱ ምናምን የሚከተፈው normally እንደ እንትን ነው። እንደ ተቡሌ ማለት ነው። በደንብ ማቀላቀል አለብን እንዲዋሃድ ጨው። ትንሽ ጨው ጨምራለሁ። በመቀጠል እዚህ ጋር ድስት አዘጋጅቻለሁኝ ማለት ነው። እንዴት አደርገዋለሁ? አሁን በእጄ ነው እንትን የምለው፣ ግን ለእናንተ ለማሳየት ያክል በእንደዚህ መልኩ እናስገባዋለን ማለት ነው። እንደዚህ እየከተትን ግን ስለማያፈጥነን በእጃችን ነው። ግን ካሜራ ስላስኩኝ ብዬ ነው። በዚህ መልኩ ከጠቀጠኩት በኋላ እንደዚህ እንደረድረዋለን ማለት ነው። ጨርሼ እመለሳለሁ። እሺ ውዶችዬ በዚህ መልኩ ጨርሻለሁ ማለት ነው። እንደምታዩት ሞልቻለሁ። ሁሉንም ጠቅጥቄባችኋለሁ። በጣም ነው የሚያምረው ከለሩ ምናምን wow! አሁን እንዴት አድርገን ሶሱን እንደምንሰራ አሳያችኋለሁ። አብራችሁን ቆዩ። በትንሹንም እንደምታዩት ነው ውዶችዬ። አሁን ሶሱን ነው የምንሰራው። እዚህ ጋር ብር በነዱር አድርጌያለሁ ወይም ቲማቲም ሳልሳ፣ ትንሽ ዘይት እጨምርበታለሁ፣ normal ዘይት። ጋዜን እለኩሳለሁ። ቅድም ፈጭቼ ያዘጋጀሁት ነጭ ሽንኩርት አለ ጨምርበታለሁ። እሺ ውዶችዬ ከነጭ ሽንኩርቱ ጋር በዚህ መልኩ ከጠበስኩት በኋላ ምንድን ነው የማደርገው? እንደዚህ ነው የምጨምረው። በዚህ መልኩ ካበሰልኩት በኋላ ቅመማ ቅመም አደርጋለሁ። እነዚህን ከጨመርኩ በኋላ ጨምራለሁ ማለት ነው። ያስተካከል ጨምሬው እመለሳለሁ። እሺ ውዶችዬ፣ በዚህ መልኩ እንደምታዩት እንደዚህ በአማረ መልኩ አድርጌዋለሁ ማለት ነው። ከዛ በመቀጠል በእንደዚህ አይነት ሳህን ማለት ኩሳው እንትኑ ሩዝ ወደው ላይ እንዳይወጣ ማለት ነው እና እንዳይፈረካከስ በቃ እንደዚህ ግጥም ተደርጓል። እዛ ሲበስል እንገናኛለን። መልካም ቆይታ ይሁንላችሁ። ምሳ ዛሬ እኔ ጋር ናችሁ። ሲበስል እንገናኝ።